የዕለት አጀንዳ አታሳጣኝ፣ የዕለት ጉርሴን አታሳጣኝ ነበር የሚባለው። አሁን ደግሞ የዕለት አጀንዳ አታሳጣኝ ሆኗል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ እንደምናችሁ ደህና ናችሁ? ሰላም ሰላም ክርስቲያን ወገኖቼ፣ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ለቤት አዲስ የሆናችሁ subscribe፣ share እያደረጋችሁ ቤተሰብ ይሁኑ ማለት ነው። እንግዲህ ትላንትና ፈኪና አህሙ በአዲስ ቪዲዮ መጥተው ነበረ። ቀን ሙሉ ከቅዳሜ ልጀምሬ፣ እኔ በበኩሌ ከቅዳሜ ልጀምሬ ምን አዲስ ነገር ይዘው ሊመጡ ነው እያልኩኝ በአንድ ላይ ሊመጡ ነው እንዲህ እያልኩ ደስ ብሎኝ ይሄ ነበረ። ግን ሁሉም በየቤታቸው የየብቻቸው መጥተዋል ማለት ነው። በተለይ ፈኪያው እንግዲህ የነበራቸውን ነገር እውነታውን አላህ ነው የሚያውቀው። ግን ቢሆንም የነበራቸውን ነገር ይዛ መጣለች ማለት ነው። እሱ community ላይ ለቆ ነበረ ከቅዳሜ ዕለት ጀምሮ። እሷ ደግሞ እንግዲህ የራሷን አህሙ ጋር የተቀያየመችበትን በብር ነው፣ ብዙ ነገር አድርጎኛል፣ ብዙ ነገር ክዶኛል ብላለች። እንግዲህ ደግሞ ይሄንን commentator ኦች ግን ረጋ በሉ ማለት ነው። እውነታውን የሚያውቀው አላህ ሱብሃነሁ ወተዓላ ነው። ያው እንደምታውቁት እኛ አለች እኛ አንድ የምትይዙልኝ ነገር ማለት ነው። እኛ YouTuber ኦች እንትን ምንድን ነው prank ም ስንደራረግ የሆነ ነገርም ስንደራረግ እየተነጋገርን ነው ብላለች። ይሄንን ማያውቅ ማንም የለ። ግን ብዙዎቻችሁ prank ሳይመስላችሁ የምታለቅሱ፣ የምታዝኑ፣ የምትሰዳደቡ አላችሁ እና prank የሚሰሩት ይሄው እውነታውን ተናገረች ማለት ነው። Prank ሲሰሩ ሀታ ስጦታ ስንገዛ ራሱ አንድ ላይ ሂደን የገዛ ነው። ሁሉንም ነገር ተመካክረን ነው እንትን ያልነው። እኔና አህሙ እንደዛ ነበር ስንሰራ የነበረው ብላለች። እኔ ምኞቴ ነበር በአንድ ቢመጡ ማለት ነው። ምክንያቱም ተወዳጅነት አላቸው ለሁላቸውም። ተው ኦዲየንስን ተውትና ለራሳችሁ ጥቅም ማለት ነው። ምክንያቱም ዩቱብን ስራ አድርገው እስከያዙት ድረስ ችግራቸውን በመነጋገር ፈተው አብረው ቢሰሩ ተጠቃሚነት ነው የሚሆኑት ማለት ነው። ምክንያቱም በአጭር ጊዜ ውስጥ famous ሆነዋል ማለት ነው። ህዝቡ ተቀብሏቸው ነበረ ማለት ነው። Commentator ኦች ከሱም ወገን ከሷም ወገን የምትሳደቡ፣ እሱ ደግሞ በኋላ እንደገና እሱ ደግሞ በሌላ ቪዲዮ ሲመጣ አይታችኋል። ምንም ነገር ስለ ፈኪ መጥፎ ነገር የተናገረው ነገር የለም። ግን እታች እንትን ላይ ነገ መልስ እሰጣለሁ ብሎ ነበር። ዛሬ ደግሞ ጠብቁኝ ብሏል ማለት ነው። ስለዚህ የመልስ ምት ሊያመጣ ነው ማለት ነው። ድራማው ጦፈ በሉት እዚህ ላይ ማለት ነው። እንዲህ ነው አይደለም እንግዲህ መናገር የማልፈልገውን ነገር ነካክተሽኛልና እንዲናገር ከፈለግሽ ዘረግፈዋለሁ ብሏታል። እንግዲህ ፈኪን እንግዲህ ደግሞ እሷም ሌላ ነገር ይዛ ትመጣለች ብዬ እጠብቃለሁ። ምክንያቱም ያው የመልስ ምት ግድ ነው ማለት ነው። የመልስ ምት ከሌለው ጨዋታው አይጣፍጥም፣ ጨዋታም አይደምቅም። ታይም commentators ምን ምን ያድርግ? ምን ሰርቶ ይብላ? በምን ይደበር እንዴ? ስለዚህ አሁን እንጠብቃለን ማለት ነው። እንግዲህ ደግሞ ያንተን የመልስ ምት ከዛ ደግሞ ፈኪ ተዘጋጂ ማለት ነው። ፈኪ ደግሞ እንግዲህ የመልስ ምት ይዘሽ እንደምትመጪ ተስፋ አደርጋለሁ። አንቺ ደግሞ ነገ ወይ እሷን 11 ሰዓት ብሏል። አሁን ከትንሽ ሰዓት በኋላ እንግዲህ አህሙ ደግሞ የመልስ ምት ይዞ ይመጣል ማለት ነው። ግን አህሙን ባለፈው እኔ በነገራችሁ ላይ የሆነ ቦታ ላይ የሆነ ነገር ካየሁኝ ማንም ሰው ይሁን ማንም ሰው እናገራሉ። ባለፈው አህሙን ተናግሬው ነበር በትናንትናው ቪዲዮ፣ ግን የእሷን ቪዲዮ አይቼ ቪዲዮ ልሰራ እንዳልኩኝ ከዛ ያው ሰዓት አጣሁኝና ቀረ። ከዛ የእሱን ቪዲዮ ሳየው እሱ ቪዲዮ ላይ እሱን የመናገር አቅም አጣሁ ማለት ነው። ምክንያቱም ስለ ፈኪ መጥፎ ነገር አንድም የተናገረው ነገር የለም ማለት ነው። እሷ ግን ሀታ አያቴ መታ ራሱ ደስተኛ አይደለችም። አዝና ነው የሄደችው። ብሬን ክዶኛል፣ የመጋረጃ ብር በጣም ብዙ ነገር አውታለች ማለት ነው። እንግዲህ ዛሬ ደግሞ አህሙ የሚለውን ሰምተን ደግሞ ሚዛናዊ ሆነን እንፈተፍታለን ማለት ነው። ያው እንግዲህ የዕለት ፍትፈታ አታሳጣን፣ የዕለት አጀንዳ አታሳጣን አይደለም። ያው እንግዲህ ሚዲያ ላይ ስትወጡ የሚባለው የዕለት አጀንዳ አያሳጣን፣ commentator ም የዕለት አጀንዳ የዕለት እንትን አያሳጣችሁ። ሶፊ ደግሞ እንግዲህ ሶፊ ታማ ሆስፒታል ገብታለች። አላህ ይሽፊኪ ሶፊ። ያው ሰውነና ሶፊን ከዚህ በፊትም ተናግሬያታለሁኝ። ያው ሶፊ እንግዲህ ራሷን ስታ በቀረጻ መሀል እንግዲህ ራሷን ስታ ወድቃ مستشفى ገብታለች ማለት ነው። አላህ ይድረስልሽ ሶፊ። እንግዲህ ከልብሽ ሁኚ የምለው ለዛ ነው ማለት ነው። ወደ ራስሽ ተመለሽ የምለው ለዛ ነው። ምክንያቱም ሁሉም ቀሪ ነው። ሲቀር ለሚቀረው መጀመሪያ ራስን ማስቀደም ነው ማለት ነው። እንግዲህ ሁላችሁም ዱዓ አድርጉላት ሶፊዬ። እንግዲህ አላህ ይድረስልሽ። ምንም ስቃወምሽ ብቆይምም እስከ ዛሬ ድረስ ብዙ ነገር ተናግሬሻለሁኝ። ግን ቢሆንምም ያው ጤና በጤና ቀልድ የለም ማለት ነው። ስለዚህ አላህ ይድረስልሽ። ሁላችሁም እንግዲህ ያው እንግዲህ ኤዲ ዛሬ በአዲስ ቪዲዮ እመጣለሁ ስለ ሶፊ ብሏል። እንግዲህ እሱንም ደግሞ እናያለን ቤተሰብ። ለማንኛውም share፣ subscribe አድርጉኝ እስኪ አበረታቱኝ ሀገሬ ልጆች፣ የመዳም ቅመሞችዬ እወዳችኋለሁ ሁላችሁንም። والسلام عليكم ورحمة الله وبركاته።